ሰው ያለ ስሜቱ በቃ ስሜት ምን ያረጋል ምናምን ቢል ጎዶሎ ነው የሚሆነው። ያረጋል አላለም፣ ዞሮ ዞሮ operate የሚያደርገው ስሜቱንም ተጠቅሞ ጭምር ይመስለኛል። ከ IQ በላይ emotional intelligence ኣቸው በጣም high የሆኑ ሰዎች ህይወት ላይ ውጤታማ ናቸው፣ ስኬታማ ናቸው፣ በስራቸውም በየትም በሄዱበት ቦታ ሁላ። አንዳንድ ሰዎች እቅድ ያቅዳሉ። እንደውም new year ነው እያልሽ ነበር አይደል? እቅድ ያቅዳሉ። በዚህ ዓመት እንዲህ አረጋለሁ፣ እንዲህ አረጋለሁ፣ እንዲህ አረጋለሁ። ጎበዝ ናቸው እቅድ ሲያቅዱ፣ ግን ከዛ አይደረግም አይደለ? አብዛኛው percent ኡ አይደረግም። So procrastination፣ ይሄ ለነጌ፣ ቆይ ቆይ በኋላ አደርገዋለሁ፣ ቆይ ስልቹ መሆን፣ ኡፍ አሁን መስራት አልፈልግም ምናምን የሚሉት ነገሮች ሁሉ productivity ላይ ሳይቀር impact የሚያደርጉን አንድም የስሜት pain ነው። በቃ የስሜት ላይ ያለ ህመም ነው።
ቃልዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሂዊ።
የመጽሔት ፕሮግራም የመጀመሪያ psychologist እንግዳችን አንቺ ነሽ። በሴት psychologist ስለጀመርኩ በጣም ደስ ብሎኛል።
ደስ ብሎኛል እኔም ስለመጣሁ።
አዲስ ዓመት እንዴት ነው vibe ኡ? በዓል?
በጣም አሪፍ ነው አይደል? በጣም አሪፍ ነው። አዎ፣ ሮብ ላይ ነው የዋለው። So ቀለል ያለ ነበረ፣ ግን ሐሙስም አርብም ቅዳሜም እያከበርን ነው እንግዲህ።
ደስ ይላል፣ ደስ ይላል። እስቲ ስለ background ሽ የተወሰነ የትምህርት background፣ አብዛኞቻችን ይመስለኛል በቲክቶክ your favorite psychologist በሚለው content create ስታደርጊ እናቅሻለን። የራስሽ company ያለሽ counsel የምታደርጊበት፣ እሱን እሱን እናውቃለን። ከዛ ውጭ ግን እንዴት ነበር ወደ ሳይኮሎጂ የመጣሽው? ትንሽ የትምህርት background ሽን ብትነግሪኝ።
እሺ፣ I think high school ስገባ ነው ሳይኮሎጂ ማጥናት እንደምፈልግ ያወቅኩት። አንድ library ነበረ እኛ ሰፈር፣ እንዳለ ጌታ ከበደ የከፈተው። ያዋጣኛል ብሎ ሳይሆን እንደው እነዚህ ልጆች ያንቡ ብሎ መሰለኝ የከፈተው። በጣም በትንሽ ሳንቲም ነበረ፣ like 10 ሳንቲም ወይ 25 ሳንቲም መጽሐፍ እንከራያለን። 3-4 ቀን እናነባለን እና ብዙ መጽሐፍቶች አነብ ነበር የዛን ጊዜ፣ ትዝ ይለኛል። ሚኒስትሪ ተፈትነን ነገር ጊዜ ነበረን እና በጣም እየሳበ የመጣ የሰው ልጅ ጸባይ፣ በቃ የሰው ልጅ ጸባይ ምንነቱ ምን ማለት ነው? ትላልቅ መጽሐፎች ነበረ የምናነበው። እንደ አጋጣሚ ሆኖ ትላልቅ ስልሽ ዓለም ላይ በቃ አሉ የተባሉ classic ጽሁፍ የጻፉ ደራሲያን እንደነ ዶስቶቭስኪ አይነት፣ እንደ አና ካረኒና፣ እንደ ሊዮ ቶልስቶይ አይነት፣ ከሀገራችንም የነ ክቡር ዶክተር አዲስ አለማየሁ አይነት መጽሐፎች ነበረ እና እነዛ መጽሐፎች ደግሞ በጣም በሰው ልጅ ጠባይ ላይ የተራቀቁ ይመስለኛል። በቃ የሰው ልጅ ምንድን ነው ፍላጎቱ፣ ለምን በምን አይነት መልኩ እዛ ጸባይ ላይ ይደርሳል፣ ስሜቱ፣ አስተሳሰቡ የሚለውን በጣም ያየሁባቸው ጊዜያት ነበረና ሳበኝ። በቃ የሰውን ልጅ አይምሮ እና ጠባዩን ማጥናት አለብኝ ወደሚለው መሳብ ጀመርኩ ማለት ነው። ከዛ social science ነው የገባሁት። 10ኛ ክፍል ከማትሪክ ውጤት በኋላ አዲስ አበባ ዩኒቨርሲቲ ስመደብም ሳይኮሎጂ ነበረ ማለት ነው የመጀመሪያ ምርጫዬ። ዲግሪ ከጨረስኩኝም በኋላ ማስተርስም ደግሞ የሰራሁት እንደዚሁ በ counseling psychology ነው። ምክንያቱም general psychology ተመርቀን ስንወጣ ብዙ ነገር መምረጥ ትችያለሽ። ያው እንደምታውቂው ሰፊ ነው የሰው ልጅ ጠባይ። አዎ፣ በብዙ በብዙ setting ውስጥ ሊጠና ይችላል። ግን more ወደ ሕክምናው ወደሚያደላው ነው መሄድ የፈለግኩትና counseling psychology ነው የጨረስኩት ማለት ነው። እግዚአብሔር ፈቅዶ እንግዲህ አሁን ቃል Psychological Service አንድ 2 ዓመት ሆኖታል ከተከፈተ። የ therapy service እንሰጣለን፣ training ኦች እንሰጣለን፣ ለስራ ሰዎች screen እናደርጋለን። ጥሩ ነው፣ እግዚአብሔር ይመስገን።
በጣም ደስ ይላል። I think እድለኛ ነሽ ቀድመሽም የምትፈልጊውን ነገር ማግኘትሽ። በጣም ብዙ ሰው ይቆያል አይደለ? ይሄ ውስጡ የሚፈልገውን ነገር አግኝቶ የሚፈልገው ነገር ላይ ለመስራት እና በጣም እድለኛ ነሽ።
Thank you so much. I think so too ይመስለኛል። አዎ፣ የምትወጂውን ነገር ስትማሪ ከልብሽ ነው። እኔ እንጃ ስራ አይሆንብሽም። እኔ I remember undergraduate ስንማር በተለይ በጣም ከአቅማችን በላይ ነበረ የምናነበው፣ በሚመለከተን በማይመለከተን። ለፈተና ተዘጋጅተን መግባት ሲገባን በቃ broad በጣም አስፍተነው ብዙ ነገር እናነብ ነበር እና I think በፍላጎትሽ ሲሆን ትምህርትም የሆነ ትምህርት ነገር አይሆንብሽም። Interesting ሆኖ ደስ ብሎሽ ትማሪዋለሽ ይመስለኛል።
በጣም ደስ ይላል። ያው ዛሬ የምንነጋገረው ስለ ስሜት ነው። አዲስ ዓመትም እንደመሆኑ ደግሞ እናቅዳለን ብዙዎቻችን፣ ይሄን እናደርጋለን። አሁን ገና ደግሞ path ኡን መምረጥ ላይ ያለ ሰው ሊኖር ይችላል። ወደዚህ ልሂድ ወደዛ ልሂድ የሚለውና የአመቱ መጀመሪያ አካባቢ ይሄን ፕሮግራም መስራት የፈለግነው ለምንድን ነው? ስሜት በጣም አስፈላጊ ነገር ነው። ሳናቀው ከብዙ ነገር የሚያግደን፣ ብዙ ነገራችን ላይ interfere የሚያደርግ፣ interfere እንደሚያደርገው ያክል ግን እውቀት የሌለን ነገር ይመስለኛል። ያን ያክል deeply ስለሱ አናቅምና እስቲ የአመቱ መጀመሪያ ላይ ስለ ስሜት በደንብ ካወራንና ከተነተን I think ያሰብነውን ነገር ማሳካት እንችላለን ብለን አስበን ነው እንደ መጽሔትና ስሜት ምንድን ነው?
በጣም ከባድ ጥያቄ አይደለ? አንድ ትልቅ element ነው ለሰው ልጅ ስሜት ወይ emotion የምንለው ነገር። እንዳልሽው ስለ ጠባይ እናጠናለን፣ ስለ አስተሳሰብ እናጠናለን። ስሜትም ግን አንድ ራሱን የቻለ ትልቅ element ነው ለሰው ልጅ፣ ስንፈጠር ጀምሮ ያለ ነገር ነው። ስሜት ማለት አካባቢያችን ላይ ለሚነሱ stimulus ኦች ወይም እኛን ትኩረት የሚሹ ማንኛውም ነገሮች አንድ ምላሽ የመስጫ መንገድ ነው ስሜት ማለት። ስለዚህ አሁን ለምሳሌ ውሻ እዚህ ጋር ቢመጣ፣ ስቱዲዮ ውስጥ ነው ያለነው አይደለ? ውሻ እንደሚመጣ አናቅም ወይም አንጠብቅም ይመጣል እዚህ ብለን። ስለዚህ ውሻ መምጣቱን አይተን ምንድን ነው የሚሰማን? ፍርሃት አይደለ? ስሜት ነው እሱ ማለት። ያ ፍርሃት ወይ እንድንሮጥ ወይ እንድንጋፈጥ ያግዘናል ማለት ነው አይደለ? ስለዚህ ስሜት ማለት አንድ አካባቢያችን ላይ ለሚፈጠር ወይ ለምናየው፣ ለምንሰማው፣ ለምንዳስሰው ነገር ምላሽ የመስጫ አንድ መንገድ ነው። በጣም ትልቅና ወሳኝ ነገር ነው ማለት ነው። ያለ ስሜት survive ማድረግ ይከብዳል። አንደኛው ከአደጋ ራሳችንን ጠብቀን ህይወታችንን አቆይተን የምንቆየው ስሜትም ስላለን ጭምር ነው። አስተሳሰብ like ነገሮችን process ማድረግ፣ ያንን ነገር አይቶ perception አለ አይደለ? ከአካባቢያችን ላይ stimuli ሲነሳ በ sense organ ኦቻችን፣ በአምስቱ የስሜት ህዋሳቶቻችን ወስደን ትርጉም ሰጥተን perceive የምናደርገው ነገርም አለ። እሱ process ላይ ግን ስሜትም አብሮ አለ ማለት ነው። ስሜትን ያጠኑ በጣም ብዙ ሳይኮሎጂስቶች አሉ። የመጀመሪያዎቹ በተለይ የጄምስ ላንግ theory በተለይ ስሜትን የሚረዳበት መነጽር እንዴት ነው የነበረው? ከአካባቢያችን ላይ አንድ stimulus ይኖራል፣ አካላዊ ምላሽ ይኖረናል፣ ከዛ ስሜቱ ይመጣል የሚል ነገር ነበረ የነበረው ማለት ነው። ከዛ በኋላ ግን የመጡ ሰዎች no, no, no፣ ስሜት እኩል ከአካላዊ ምላሹ፣ አካላዊ ምላሽ የሚባለው ለምሳሌ መንቀጥቀጥ፣ የልብ ምት መጨመር or የመሳሰሉት ነገሮች። አሁን ውሻው ቢመጣ ልባችን ቶሎ ቶሎ ሊመታ ይችላል አይደለ? ከዛ ነው የሚሰማን ነበር የሚሉት እነሱ። ከዛ በኋላ ግን የመጡት theoretician ኦች ደግሞ ምንድን ናቸው? በእኩል ሰዓት ነው ስሜቱ የሚሰማን፣ ልባችን እየመታ ከዛ ዘግይቶ ስሜቱ ይመጣል የሚባል ነገር የለም። Almost እኩል ነው የሚሰማን እና ሁለቱም አብሮ የሚሄዱ ነገሮች ናቸው የሚል ነገር ወደ two factor theory መተናል። At end of the day ልክ አንድን ነገር ስናይ አብሮ cognitive process የሚኖራል፣ interpretation ትርጓሜ እንሰጣለን፣ አብሮ ስሜቱም ይሰማናል፣ ከዛ ምላሽ እንሰጣለን። ስለዚህ አሁን እዚህ ጋር ውሻ ቢመጣ ከዚህ በፊት ውሻ ነክሶ ወይ እኔን ወይ አንቺን ከዚህ በፊት ውሻ ነክሶን የሚያውቅ ቢሆን አንዳችን የበለጠ አንፈራ፣ የበለጠ እንፈራለን። ስለዚህ cognitive interpretation ም አብሮ አለ። ከዛ ግን emotion ም አብሮ ያንን ሰው survive አድርጎ እንዲቆይ ወይም ደግሞ ቶሎ ጥሩ ውሳኔ እንዲወስን ያበቁታል የሚል አይነት theory ነው ማለት ነው አሁን ላይ እንደ መስማሚያ ያለው። So ስሜት ማለት ውሳኔ ስንወስን በዩ፣ ራሳችንን ከአደጋ ለመከላከል በዩ፣ በማህበራዊ መስተጋብር በዩ፣ በ communication ላይ ከሰዎች ጋር በምናደርጋቸው communication፣ moral value በመጠበቅም ረገድ በብዙ ነገር ውስጥ የስሜት ጥቅም በጣም እጅግ እጅግ ብዙ ነው ማለት ነው። ያለ ስሜት የሰው ልጅ survive ያደርጋል ብሎ ማለት ዘበት ነው የሚሆነው።
ስለዚህ አሁን ላይ ባለው አይቀዳደምም ነው የሆነ።
አይቀዳደምም፣ እኩል ነው። Because አሁን አይምሮ ናላችን እንደሚባል ሰምቻለሁ። ይሄ brain ናላችን ውስጥ limbic system የሚባለው ክፍል፣ limbic system ውስጥ ብዙ ክፍሎች አሉ። ግን በአጠቃላይ limbic system ለ emotion ዋነኛ ተቆጣጣሪ ናቸው፣ ወይም function የሚያደርገው emotion ን limbic system ውስጥ ያሉት ክፍሎች ናቸው ይባላል። ለምሳሌ amygdala ንዴትን፣ ደስታን፣ aggression ይሄ ቁጡ መሆን ወይ ኃይለኝነትን aggressiveness በዋነኝነት amygdala ይቆጣጠረዋል ተብሎ ይታሰባል። እንደዚሁም ደግሞ ካጠገቡ ደግሞ hippocampus የሚባል አለ። Hippocampus ለ memory ነው በዋነኝነት function ኑ ለ memory ነው። ግን ወደኋላ ያሳለፍናቸውን ነገሮች አሁን ሰዎች ትዝታ ምናምን ይጠነክርባቸዋል አይደለ? የዛኔ እኮ እንደዚህ ምናምን የሚሉት because ስሜቱ የዛኔ ተሰምቷቸው የነበረው emotion ጭምር store ስለሚደረግ ነው ከ memory ው ጋር። ስለዚህ limbic system በአጠቃላይ ስሜትን በመቆጣጠር ዋና ስራቸው እሱ ነው። Like ስሜትን ይቆጣጠሩልናል። እኩልም ያ ነገር process ተደርጎ እንዲመጣ የሚያደርጉልናል ማለት ነው። ስለዚህ አንድን ነገር perceive ስናደርግ ይሄ rational being ኣችን አለ፣ hypothalamus rational being ኣችንን process የሚያደርገው ከ limbic system ኡ ጋር ተናቦ ትክክለኛውን ምላሽ እንዲሰጥ፣ የሰው ልጅ ትክክለኛውን ምላሽ እዛ ማህበረሰቡ ጋር እንዲሰጥ ያደርገዋል፣ ያስችለዋል ማለት ነው። እና ሁለቱም አብረው የሚሄዱ ነገሮች ናቸው። ሰው ያለ ስሜቱ በቃ ስሜት ምን ያረጋል ምናምን ቢል ጎዶሎ ነው የሚሆነው። ያረጋል አላለም፣ ዞሮ ዞሮ operate የሚያደርገው ስሜቱንም ተጠቅሞ ጭምር ነው ማለት ነው።
ጥሩ ሀሳብ አመጣሽልኝ። እንደውም አሁን ስሜት ምናምን ብለን እንዲሁ አንድ episode ነው እየሰራን ያለ ነው እና እኔ ኧረ እንዲህ ስሜቴ ምናምን ብዬ መጨናነቅ አልፈልግም። በቃ ስሜት ሲመጣ ይመጣል፣ ሲቀር ደግሞ ይቀራል የሚል ሰው ሊኖር ይችላል እና ይቻላል፣ ያዋጣል ወይ እንደዛ መኖር የሚለው?
ሊያዋጣም ላያዋጣም ይችላል። እንደየሰው ይለያያል። ለምን እንደዛ አልኩሽ መሰለሽ? በባህሪው ስሜት ኃላፊ ነው። Permanent ነገር አይደለም። በባህሪ ጊዜያዊ ነው፣ ቋሚ ነገር አይደለም። ቢደብርሽ የሆነ ሰዓት ላይ ከዛ ደግሞ እሱ ድብርት ያልፋል። ደስ ቢልሽ የሆነ ሰዓት ላይ እሱ ደስታ ያልፋል። So ምንም ቋሚ የሆነ እንትን የለም። ምናልባት ማለፉ አይቀርም ብለው ያን ያህል attention ሰጥተው፣ ትኩረት ሰጥተው ማዳመጥ የማይፈልጉት ለዛ ሊሆን ይችላል። ግን ስሜት ደግሞ የመታመቅም ጠባይም ደግሞ አለው። Like process ባላደረግሽው ቁጥር ስሜቱን ምን ማለት ነው፣ ይሄ ስሜት ምን ፈልጎ ነው ከኔ፣ ምን ላድርገው፣ ስለዚህ ምን ምላሽ ፈልጎ ነው የሚለውን ነገር process ካላደረግሽው ድረስ ታምቆ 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 የሆነ ሰዓት ላይ መገንፈሉ አይቀርም። እንደዚህ ብለሽ አስቢ። ለምሳሌ እዚህ ጋር አንድ ባሊ ብናስቀምጥና ዝም ብለን እያመጣን ውሃ ብንሞላው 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 መጨረሻ ላይ መፍሰሱ ይቀራል እንዴ? አይቀርም። መፍሰሱ አይቀርም። ቀዳዳ ግን ብናበጅለት፣ የተወሰነ መተንፈሻ ቢኖረው፣ የህይወት ውጥንቅጡ ቢሞላም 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 ከላይ እየተነፈሰ፣ አዎ፣ እየተነፈሰ እየተነፈሰ ስለሆነ እንደምንም stabilize አድርገን መኖር ህይወታችንን እንቀጥላለን ማለት ነው። ስለዚህ እኔ ስሜቴን ያን ያህል ማዳመጥ አልፈልግም የሚል ሰው የሆነ ሰዓት ላይ ጭንቀት ውስጥ ገብቶ ወይ ድባቴ ውስጥ ገብቶ ወይ ብስጩ ሆኖ ወይ ቁጡ ቁጡ ሲለው ጸባዩ ተቀይሮ ልታገኚው ትችያለሽ። ግን ያን ሰው ደርሶ ቁጡ ቁጡ የሚያደርገው በተፈጥሮ ቁጡ ሰው ሆኖ ሳይሆን ይሄ አምቆ አምቆ ችሎ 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 የያዛቸው ስሜቶች ናቸው የሚረብሹት። Not only that, even አንዳንድ ሰዎች እቅድ ያቅዳሉ። እንደውም new year ነው እያልሽ ነበር አይደል? እቅድ ያቅዳሉ። በዚህ ዓመት እንዲህ አረጋለሁ፣ እንዲህ አረጋለሁ፣ እንዲህ አረጋለሁ። ጎበዝ ናቸው እቅድ ሲያቅዱ። ግን ከዛ አይደረግም አይደለ? አብዛኛው percent ኡ አይደረግም። So procrastination፣ ይሄ ለነጌ፣ ቆይ ቆይ በኋላ አደርገዋለሁ፣ ቆይ ስልቹ መሆን፣ ኡፍ አሁን መስራት አልፈልግም ምናምን የሚሉት ነገሮች ሁሉ productivity ላይ ሳይቀር impact የሚያደርጉን አንድም የስሜት pain ነው። በቃ የስሜት ላይ ያለ ህመም ነው ተብሎ ይታሰባል ማለት ነው። ስሜታችንን በአግባቡ ግን manage የምናደርግ ሰዎች ከሆንን እለት እለት ተነስተን ለመጋፈጥ ህይወትን ለመሞከር ብዙም አይቸግረንም እና በጣም important ነው ስሜትን manage ማድረግ።
በጣም አሪፍ። ያው አሁን ሳይኮሎጂ ላይ counseling ኡም ላይ በደንብ እየሰራሽ ነው እና እንዴት ታይዋለሽ ያለንን ግንዛቤ? ማለት ማሰብ ከመጀመራችን በፊት፣ መራመድ ከመጀመራችን በፊት፣ ምንም ነገር ከመናገራችንም በፊት ስሜት ይቀድማል አይደል? ስንወለድ ጀምሮ ስሜት አብሮን አለ። ግን ያን ያክል ግን ግንዛቤው የለንም ብዬ አስባለሁኝ እና እሱ የኔ opinion ነው። አንቺ ደግሞ በደንብ experience ሽ አይተሿል ብዬ አስባለሁ እና እንዴት ታይዋለሽ ያለውን ግንዛቤ በስሜት ጉዳይ ላይ?
እውነት ለመናገር ይሄ research ካልሰራው እዚህ ጋር ነው ያለን ስለ emotion ወይም ስለ ስሜት ያለን አረዳድ እዚህ ጋር ነው ለማለት ያዳግተኛል፣ ይከብደኛል። አዎ፣ research መስራት ይኖርብናል። እሱን ግን ያየሁት gap በ therapy ም በሚመጡትም case ኦች ያየሁት gap ማጋ መሰለሽ? ወላጆች ጋር። ወላጆች ልጆች በሚያሳድጉበት ሰዓት የልጆቻቸውን የስሜት ጥያቄ አይመልሱትም። በመጀመሪያ ደረጃ አያዩትም፣ እንዳለም ወይ አያውቁም መሰለኝ፣ አላውቅም። ብቻ አንድ ልጅ ተወልዶ ከበላ፣ ከጠጣ፣ ጥሩ ትምህርት ቤት ከሄደ፣ ጥሩ ልብስ ከለበሰ፣ በቃ ይሄ እኛ የለመድናቸው የ survival ጥያቄዎች ከተመለሱ በቂ ነው ብለው ማመናቸው ብዙ ዋጋ ያስከፍላቸዋል እነዛ ልጆች ካደጉ በኋላ። እና እሱ ጋር gap አይቻለሁ እንደ ወላጅ። እኔ አሁን ወይ አዲስ ወላጅ የሚሆን ሰው ካለ ወይም ደግሞ ወልደውም ልጆች እያሳደጉ ያሉ ወላጆች ካሉ የልጆቻቸውን emotional need በጣም መከታተልና address ማድረግ መቻል አለባቸው። የሰው ልጅ ስሜታዊ ፍጥረት ነው። በቃ ከስሜታዊ ፍጥረት ለዛ እኮ ነው ልጅ እንደተወለደ ከእናቱ ጋራ ቆዳ ለቆዳ እንዲነካካ ተደርጎ እንድታቅፈው የሚደረገው፣ ስሜታዊ ፍጥረትም ስለሆነ ጭምር ነው። ያ ከምግብም በላይ ስለሆነ ነው ያ connection። እንደውም አንድ በጣም unethical research ነበረ።
Research አይደለም actually፣ የ13ኛው ክፍለ ዘመን ላይ 12 ምናምን ላይ የነበረ የጀርመን ንጉስ ነው፣ ፍሬድሪክ ሁለተኛ ይባላል። እና ምን አዲስ እንትን አወጣ? ልጆች እንደተወለዱ ከእናታቸው ነጥሏቸውና አንድ island ላይ ይላኩ አለ እና ነርሶች ይመደብላቸዋል። ልክ እንደተወለዱ ነው የሄዱት። እነዛ ነርሶች ልጆቹን አያናግሯቸውም። So የእሱ እሳቤ ምንድን ነው? አፋቸውን ሲፈቱ በምን ቋንቋ አፋቸውን ይፈታሉ የሚለውን ለማወቅ ፈልጎ ነው በእሱ ቤት ማለት ነው። So ተነጠሉ ከእናቶቻቸው፣ ነርሶቹ አያዋሯቸውም። ምግብ ብቻ ነው የሚሰጧቸው። Touch ም መንካትም አይነኳቸውም፣ እንዳትነኳቸውም ብሏቸዋል። ስለዚህ just ምግብ ግን ይሰጣቸዋል እና በምን ቋንቋ ይሆን አፋቸውን የሚፈቱት የሚለው ነገር ነው የእሱ curiosity። በምንም ቋንቋ አልፈቱም፣ ምክንያቱም ልጆቹ ስለሞቱ፣ ስላላደጉ ማለት ነው። So ይሄ የሚያሳይሽ very unethical፣ ይሄ የሚያሳይሽ የሰው ልጅ ምግብ አደል፣ ምግብ ብቻ ብትሰጩ አይኖርም። Like ስሜት በጣም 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 important ነገር ነው። ፍቅር መስጠት በጣም important ነገር ነው ከምንም በላይ ማለት ነው፣ ከምግቡም በላይ for that matter። So ወላጆች ልጆቻቸውን በሚያሳድጉበት ሰዓት ከምግቡም ከትምህርት ቤቱም ከምኑም ጎን ለጎን ደግሞ ስሜታቸውን፣ ልጄ ምን ይመስላል ዛሬ፣ የደበረው ይመስላል፣ ለምን ደበረው፣ እንዴት ነህ ዛሬ፣ you okay፣ ደህና ነህ፣ ምን ተሰማህ፣ ስሜቶች ምን ምን እንደሆኑ ራሱ እንዲያውቁ ማገዝ። ተናድጃለሁ ዛሬ፣ ለምን ተናደድክ? ዛሬ ደብሮኛል፣ ለምን ደበረህ? ዛሬ ደስ ብሎኛል፣ ለምን ደስ አለህ? እያሉ ስሜት ራሱ address መደረግ፣ የስሜት እውቀታቸው ራሱ እንዲጎለብት ማድረግ ያስፈልጋል ማለት ነው። እኛ እኮ አሁን ስንት አይነት የስሜት አይነት አለ እንኳን ብንባል ስንት ነው መዘርዘር የምንችለው? የተወሰኑትን አይደለም? ሶስት፣ አራት፣ አምስት ብናደረግ ነው። ግን በጣም ብዙ እኮ ነው ስሜት ራሱ አይደል? መናደድ ራሱ እኮ መናደድ መናደድ ብቻ አይደለም፣ ብዙ አለው ውስጡና ስሜትን በደንብ ማወቅ አስፈላጊ ነው። እና እኔ አሁን የስሜት ያለን የአረዳድ ደረጃ እዚህ ጋር ነው ለማለት ቢቸግረኝም በትክክል ግን ያየሁት gap ወላጆች ለልጆቻቸው ስሜቶቻቸውን እንዳይገልጹ ወይም ደግሞ ስሜቶቻቸውን address ሳያደርጉላቸው ማሳደጋቸው በጣም ልጆቹን ዋጋ እንዲከፍሉ ያደርጋቸዋል።
በጣም ይሄ emotional neglect አይደለ?
Emotional negligence።
እሱ በጣም ማለት ገና ሌላ አንድ ርዕስ ነው እሱ ራሱ ራሱን የቻለና።
እውነት ነው።
አንድ ጊዜ እንደውም አስታውሳለሁ የሆነ ጽሁፍ ሞክር ነበር የተወሰነና አካል አይደለሁም ሰው ነኝ የሚል አይነት ነገር ነው። አካል ተደርገን ነው የምንታሰበው እንጂ ሰው አይደለም። ሰው ሲሆን it's whole component ነው አይደለ? ስሜቱም መብላት መጠጣቱም important እንደሆነ ሁላ የሚፈልገው ይሄ ያልሽው ነገር በቃ ይሄ ስሜቱ በጣም አስፈላጊ ነው። እና አብዛኛው ግን እንዳልሽው እኛ ጋር አካል ተደርገሽ ነው የምታድጊው፣ መብላትሽ፣ መጠጣትሽ፣ መልበስሽ ምናምን ነገር እንጂ ሰው ተደርገን አይደለም እንትን የምንለው።
እንትንም ብለው ያስባሉ መሰለኝ፣ ልጅ ማቅበጥ ነው ተብሎ የሚታሰብበት ጊዜ ነበረ። ግን አይደለም። ይሄ ከልጅ ማቅበጥ ጋር ከስርዓት ከማስያዝ ወይ ዲሲፕሊን ከማድረግ ጋር የሚገናኝ ነገር አይደለም። እንደ ማንኛውም የልጁ ለምሳሌ አይምሮ እንዲበለጽግ ተብሎ የአሳ ዘይት ምናምን እኮ ይጠጡ ነበር አይደል? እንጠጣ ነበር ድሮ፣ አይምሯችን እንዲበለጽግ ነው አይደል? ልክ በዛው ልክ ደግሞ emotion ም nurture መደረግ ያለበት ነገር ነው። እንዲያድግ የዛን ልጅ ስሜት መንከባከብ በጣም በጣም አስፈላጊ ነው ማለት ነው። እና እንደ አንድ element እኮ ቢታይ ኖሮ I think ወላጆች አስፈላጊ እንደሆነ ቢያውቁ ያደርጉታል። በቃ አስፈላጊነቱን ካለማወቅም ሊሆን ይችላል፣ ይቀብጥብኛል ብሎ ከማሰብም ሊሆን ይችላል። ምንድን ነው ደግሞ ለልጅ ፊት መስጠት ብዙ የሚባሉ ነገሮች ነበሩ። ብቻ so ያ አይደለም። Emotion አንድ ትልቅ element ነው። Actually በኋላ ላይም ወይ እናወራዋለን። እነ ዳንኤል ጎልማን Emotional Intelligence 1995 ላይ ያወጣው መጽሐፍ ይመስለኛል። ከ IQ በላይ emotional intelligence ኣቸው በጣም high የሆኑ ሰዎች ህይወት ላይ ውጤታማ ናቸው፣ ስኬታማ ናቸው፣ በስራቸውም በየትም በሄዱበት ቦታ ሁላ። በዛ ደረጃ ያህል emotional intelligence ቦታ ካለው ከልጅነታቸው ጀምሮ ልጆቻችንን ስሜታቸውን nurture እያደረግን ማሳደግ ይኖርብናል ማለት ነው።
ያው ወላጆቹ ራሱ ከወላጆቻቸው አላገኙትም ብዬ like ወደ generations ወደኋላ ብንሄድ የትኛው ወላጅ ነበረ emotion ኣቸውን ጠብቆ ያሳደግላቸው? I don't know። ምክንያቱም ወላጁ ራሱ ይዝና ማለት አያውቅም እሱ ራሱ የራሱን ስሜት። ከዛ ያን የማያውቀውን ነገር ደግሞ ለልጁ ሊሰጥ
አይችልም። አዎ፣ ግን at some point መቆም አለበት። እውነትሽ ነው። Generational ይመስላል። እነሱም መጥተው ቢነግሩሽ "ኦ የኔም እናት by the way እንደዚህ ነች፣ or የኔም አባት እኮ እንደዚህ ነው" ሊልሽ ይችላሉ። ግን የሆነ ቦታ ላይ መስበር አለብና ነቅተን ነቃ ብለን okay እኔ እኮ ድሮ ሳድግ ይሄ ነገር ደስ አይለኝም ነበረ፣ ልጄ ላይ ደግሞ ነው እንዴ ብሎ መንቃት ያስፈልጋል።
እውነት ነው።
Training መውሰድ ካለብን training መውሰድ አለብን። As a family እንደ ቤተሰብ therapy መምጣት ካለብን therapy መምጣት አለብን። በምን መልኩ ነው ግንኙነታችን መምሰል ያለበት? ማንበብ ካለብን መጽሐፍ ማንበብ አለብን። አሁን እኮ information ሞልቷል፣ accessible ነው። እንደ ድሮ library ምናምን መሄድ አይጠበቅብንም፣ ስልካችን ላይ ነው። እና በምን መልኩ ነው ልጄ ማሳደግ ያለብኝ? የሆናችን generation ላይ ማቆም አለበት። በቃ ያ የሚተላለፍ የነበረ ነገር ማለት ነው።
በጣም ብዙ ስራ ይጠይቃል ብዬ አስባለሁ።
በጣም በጣም። I think እኔ ለ mental health ለአብዛኛው as an adult ሰዎች ካደጉ በኋላ ለሚያጋጥሟቸው any mental health condition ልጅነታቸው በጣም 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 አስተዋጽኦ አለው። በጣም። ስለዚህ ወላጆች ከባድ የቤት ስራ አለባቸው። At least በተቻለ አቅም ከ environment ኡ ከከባቢው የሚመጣውን ነገር limit ማድረግ ይቻላል። Genetically የሚመጡ አንዳንድ ነገሮች ሊኖሩ ይችላሉ። እሱ ይሁን ግን አብዛኛው ጎልቶ የሚታየው እንደውም ከአስተዳደግ፣ ከወላጆች ከልጆቻቸው ጋር ካለ ግንኙነት፣ በተለይ ይሄ emotional negligence ኡ እንዳልሽው ለ depression ለ trauma የሚያጋልጠን ነገር እሱ ነው። እና at least እሷን element እኛ ማጥራት እንችላለን። እግዚአብሔር በፈቀደ በቻልነው መጠን ለልጆቻችን የተሻለ environment መፍጠር ኃላፊነት አለብን።
I think እኔ ስንወልድ ራሱ ለማሳደግ ብለን የምንወልደው ሰዎች ምን ያክል ነን የሚለው ጥያቄ አለ። Research መሰራት አለበት። አንዳንዱ በእሱ እናትና አባት ያላገኘውን ነገር በልጅ ያገኛለው ብሎ ነው የሚወልደው አይደለ? ፍቅር አጥቶ ከነበረ ከልጄ consistently ፍቅር ይሰጠኛል ብሎ ልጁ ገና ከመወለዱ already የስራ ምድብ ተሰጥቶት ነው የሚወለደው ነገር።
ፍቅር ለማግኘት
እና እኛ ልንሰጠው ሳይሆን ልንቀበለው የምንወልደውም ነገር አለ።
እውነት ነው፣ እውነት ነው፣ እውነት ነው። Role ኡ ማን የዚህ ልጅ role እዛ ቤት ውስጥ ምንድን ነው? ማን ነው እናት፣ ማን ነው ልጅ፣ ማን ነው አባት የሚለው ነገር እውነትሽን ነው። አንዳንዴ አሻሚ ነው፣ ግራ ነው የሚገባው፣ ተገላቢጦሽ ይመስላል። ስለዚህ ቆም ብሎ ማሰብ ያስፈልጋል እንዳልሽው።
ከዛ በጣም irritated ምናምን ሲሆኑ ታያለሽ ወላጆች፣ አንተን ወልጄ ምናምን አደለ፣ የጠበቁትን ነገር ሳያገኙ ሲቀሩ ከልጁ ማለት ነው። እና ምን ያክሎቻችን ready ሆነን like ልንሰጥ ፍቅርም ይሁን እንክብካቤም ይሁን የሚያስፈልገውን ነገር ሁሉ ለመስጠት የወለድን ሰዎች ራሱ ምን ያክል ነን የሚለው ራሱ ሌላ ጥያቄ ይመስለኛል።
አንተን ወልጄ እንደዚህ እንደዚህ ሆንኩኝ፣ አንተ ባልወልድ ኖሮ እኮ እኔ ተምሬ እንደዚህ ደርሼ ወይ ስራዬ እንደዚህ ሆኖ። ስለዚህ ልጁ ምን ያድርግ? So what? እንዳልሽ ነው። እነዚህን ነገሮች በጭራሽ ለልጅ መባል የሌለባቸው ነገሮች ናቸው። ይህ ጭራሽ ጠባሳ የሚያስቀምጡ ልጁ ላይ። So ምን ያድርግ እሱ? ምርጫው እኮ የኛ ነው አይደለም? መርጠን ነው ልጅ ስንወልድ ለምነን እግዚአብሔርን ልጅ ስጠኝ ብለን በራሳችን intentionally ልጅ ፈልገን የወለድነውን ነገር ለአንተ ስል እንደዚህ ሆንኩኝ፣ ለአንተ ብዬ እንደዚህ ሆንኩኝ የሚባል ነገር በጭራሽ እንደ ልማድ ሆኖብን still እንኳን የሚል ሰው ካለ፣ በየቤቱ ይህን የሚያይ ልማድ ሆኖብን የምንል ሰዎች እንኳን ካለን we have to stop፣ ማቆም አለብን። ያንተን ገድዬ እጄ ለመንግስት መቼስ እስካሁን ቆሟል ብዬ ተስፋ አረጋለሁ።
እሱ በጣም harsh ነው ደግሞ።
አዎ፣ በጣም ብዙ ነገር እኮ ነው የምንለው ግን መባል የሌለበት። እና ይሄ ሁላ የሚያሳይሽ የምንላቸው ቃላቶች ራሱ በግልጽ ይነግርሻል። Emotionally ለልጆቹ ምንም በቃ ቦታ እንዳልተሰጠ ይነግርሻል። የምንጠቀማቸው ቃላቶች ራሱ እንዴት ከባድ እንደሆኑ፣ ማስፈራሪያ ዛቻ ናቸው እኮ literally like ፍርድ ቤቱን ለማቆም የሚችሉ ዛቻዎች ናቸው። ግን እንደ randomly ዝም ብሎ እንላቸዋለን እና ይሄ ያሳይሻል emotion ላይ ምን ያህል ብዙም neglect እንዴት እንደምናደርግ ልጆችን። እና በእርግጠኝነት ወላጆች ግን እችን ቢሰሩ ልጆቻቸውን ብዙ ከብዙ trouble ይጠብቋቸዋል ብዬ አስባለሁ።
ትንሽ ነገር ነች፣ ውጤቱ ግን በጣም
በጣም ትልቅ ነው። በጣም ትልቅ ነው።
ሌላው ወደ ስሜት source ወይም ምንጭ ስንመጣ ቅድም ያልሻቸው አሉ አይደለ? Brain ኣችን interpret አድርጎ limbic system አለ። ሌላ ከባድ የሚያደርገው ስሜትን እሱን ይመስለኛል። ማለት በአንድ ነገር ብቻ አይደለም triggered የሚሆነው እና ባዮሎጂ አለ፣ brain chemicals፣ ሆርሞን፣ በተለይ ለሴቶች ደግሞ ሆርሞኖች የሚቀያየሩ ከሆነ እሱ የራሱን የቻለ የስሜት ምንጭ ነው። ሳይኮሎጂ ደግሞ አለ፣ የተማርናቸው ቅድም ያልሽው ውሻ ከነከሰኝ ከዚህ በፊት እሱ የሳይኮሎጂ ምንጭ ነው። ከዛ ደግሞ environment አለ። ከአየር ሁኔታ ጋር ቲክቶክሽ ላይ ሰርተሽበት አይቻለሁ። ከአየር ሁኔታም ጋር ስሜታችን ይቀያየራል እና source ኡ በጣም ብዙ ስለሆነ አንድ ሰው የሆነ ስሜት ሲሰማው ከየት እንደመጣ መለየት ይከብደዋል። ዛሬ ዝም ብሎ ደብሮኛል፣ ዛሬ ጨንቆኛል ምናምን እንላለን እንጂ መለየቱ ከባድ ነው። እና እስቲ emotional regulation ን እንደው like ሊከብድ ይችላል፣ ግን እንደምንም አድርገሽ የሆነ አንድ ስሜት ተሰማኝ እኔ፣ ከዛ እንዴት ነው deal ማድረግ ያለብኝ ከሱ ስሜት ጋር break down ብታደርጊልን።
ከዛ ብዙ ሰው ደግሞ የሚረዳው therapy ላይ በጣም ረዳኝ እሱ ነገር የሚሉኝ፣ ይሄ አሁን የተሰማኝ ብስጭት፣ ንዴት or whatever ሀዘን ምናምን የዛሬ 10 ዓመት matter ያደርጋሉ ወይ? የዛሬ 10 ዓመት ወደፊት ምንድን ነው relevance ኡ? አሁን እየተሰማኝ ያለው ስሜት፣ እያበድኩ ያለሁት ማበድ ምንድን ነው relevance ኡ?
ያው ግን ቃልዬ ስሜታችንን በጣም ነው የምንፈራው አብዛኞቻችን። ሮቢን ሻርማ የሚባል ደራሲ ያለ ብቻ leadership expert፣ የአብዛኛው ሰው ችግር የሚመነጨው አንድ ክፍል ውስጥ ብቻውን መቀመጥ ባለመቻሉ ነው ይላል። ማለት እንፈራለን ሁላ በቃ ስልካችን
ሰዎች ተናደው ምን እንደሚያደርጉ አያውቁም። By the way ንዴት፣ ይሄ anger እኛ የምናውቀው ንዴት ሳይሆን የምር anger issue ሲሆንባቸው ሰዎች በጣም ከባድ ነው። በዛ ሰዓት ብልጭ አለብኝ የሚባለው ማለት ነው። Amygdala hijack ይባላል። በነገሮች ላይ ሰው ምን ሆኜ እኮ እንደሆነ አላውቅም፣ ወይኔ ጉዴ ይላሉ። ከጮሁ በኋላ፣ አለቃቸውን ለማነቅ ከተገላገሉ በኋላ ላይ ጌታ ሆይ በየት በኩል ነው አለቃዬን የማየው? በየት በኩል ነው ባለቤቴን የማየው? በየት በኩል ነው አይደል? Because እዛ ጋር እኔ አልነበርኩም ነው፣ የሆነ ነገር ብልጭ ብሎብኝ ነው። ድምጻቸው ይቀየራል አይደል? ይንቀጠቀጣሉ። ሰው አንቆ ሊሆን ይችላል ምናምን። Amygdala hijack ነው። Physiologically ለምን ያ እንደሚፈጠር የታወቀ ነገር ነው።
ስሜት ለምን ተፈጠረ? ምንድነው ጥቅሙ? ማለት እኛን ደካማ ለማድረግ ነው። በተለይ ደግሞ አሉታዊ የሆኑትን ስሜቶች ጥቅም ብትነግሪኝ፣ ንዴት፣ ቁጡነት የምንለው፣ ፍርሃት፣ አትፍራ፣ አትናደድ ነው የምንባለው እና የእነሱ ጥቅም ምንድን ነው?